የዛሬው ባለታሪካችን ለሙስሊሙ ማህበረሰብ ከ5374 በላይ የነቢዩ ሰለላሁ ዐለይሂ ወሰለም ሐዲሶችን ለዚህ ኡመት ማስተላለፍ የቻለ ሶሓባ ነው። عن أبي هريرة رضي الله عنه قال: قال رسول الله صلى الله عليه وسلم። በዚህ ሐረግ አማካኝነት ከኢስላም የመጀመሪያ ታሪክ አንስቶ እስከ አሁን ድረስ በሚሊዮን የሚቆጠሩ ሙስሊሞች አቡ ሁረይራ የሚለውን ስም ሊለምዱ ችለዋል። በንግግሮችና በትምህርቶች፣ በጁምዓ ኹጥባዎችና በአውደ ጥናቶች፣ በሐዲስ፣ በፊቅህና በታሪክ መጻሕፍት አቡ ሁረይራ የሚለውን ስም በዚህ መልኩ ይጠቀሳል። በእሳቸው አስደናቂ ጥረቶች አማካኝነት በሺዎች የሚቆጠሩ ሐዲሶች ወይም የነቢዩ ሰለላሁ ዐለይሂ ወሰለም ንግግሮች ለቀጣይ ትውልድ ተላልፈዋል። በሐዲስ ዘጋቢዎች መዝገብ ውስጥ የእሳቸው ስም ግንባር ቀደም ነው። አቡ ሁረይራ። ከእሳቸው በመቀጠል ዓብደላህ ኢብኑ ዑመር፣ አነስ ኢብኑ ማሊክ፣ ኡሙል ሙእሚኒን ዓኢሻ ረዲየላሁ ዐንሃ፣ ጃቢር ኢብኑ ዓብደላህና አቡ ሰዒድ አልኹድሪ የተባሉ ሶሓበቶች ከ1000 በላይ የሚሆኑ የነቢዩ ሰለላሁ ዐለይሂ ወሰለም ንግግሮች፣ ገቢር እንቅስቃሴዎችን ለትውልድ አስተላልፈዋል። አቡ ሁረይራ ሙስሊም የሆኑት እሳቸው የሚገኙበት ደውስ የተባለ ነገድ መሪ በሆነው ጡፈይል ኢብኑ ዐምር አማካኝነት ነው። የደውስ ጎሳ አባላት ይኖሩ የነበሩት በደቡብ ዓረቢያ ቀይ ባህር ዳርቻን ተከትሎ ባለው ክልል ውስጥ ነበር። ጡፈይል ነቢዩን ከተገናኘና በእሳቸው ተልእኮ የመጀመሪያ ዓመታት ውስጥ ሙስሊም ከሆነ በኋላ ወደ መኖሪያ ሰፈሩ በተመለሰ ጊዜ ጥሪውን ከተቀበሉት የመጀመሪያ ሰዎች መካከል አቡ ሁረይራ አንዱ ነበሩ። በድሮ እምነታቸው ላይ ለረጅም ጊዜ ችክ ብለው እንደቆዩት አብዛኞቹ የደውስ ተወላጆች አቡ ሁረይራ ግትር አልነበሩም። ጡፈይል በድጋሚ ወደ መካ በሄደ ጊዜ አቡ ሁረይራም ተከትለውት ነበር። እዚያም የተከበሩትን ነቢይ የማግኘት ክብርና ዕድልን ተጎናጸፉ። ነቢዩ በድንገት ስምህ ማን ነው ሲሉ ጠየቋቸው። እሳቸውም ዓብዲ ሸምስ፣ የፀሐይ ባሪያ ብለው መለሱ። ከዚያ ስም ይልቅ ዓብዱራሕማን የአዛኙ ጌታ ባሪያ ብትባልስ አሉት ነቢዩ። አቡ ሁረይራም እሺ የአላህ መልእክተኛ ዓብዱራሕማን ይሁንልኝ በማለት መለሰ። ይሁንና ስማቸው ዓብዱራሕማን ቢባልም ይበልጥ የሚታወቁበት አቡ ሁረይራ በሚለው ቅጽል ስሙ ነበር። የቃሉ ቀጥተኛ ትርጉምም የድመት አባት ማለት ሲሆን ስያሜውን ያገኙት ድመቶችን ይወዱና ከልጅነታቸው ጀምሮ አጫዋች ድመት ያረቡ ስለነበር ነው። አቡ ሁረይራ ለበርካታ ዓመታት የቆዩት በጎሳቸው ምድር በደውስ ሲሆን ከሂጅራ በኋላ በሰባተኛው ዓመት መጀመሪያ ላይ ነበር ከሌሎች የጎሳ አባላት ጋር ሆነው ወደ መዲና የገቡት። በጊዜው ነቢዩ ሰለላሁ ዐለይሂ ወሰለም ወደ ኸይበር ዘመቻ ሄደው ነበር። አቡ ሁረይራም ምግብና ሌሎች መሰረታዊ ቁሳቁሶች ስላልነበሯቸው ከአህሉ ሶፋ ሰዎች ጋር ተቀላቀሉ። ማረፊያቸውንም መስጂድ አደረጉ። አቡ ሁረይራ ልጅም ሚስትም አልነበራቸውም። ይሁንና ከሙሽሪክነት ከአላህ ሌላ በማምላክ ያልተላቀቀችው እናታቸው ግን አብራቸው ነበረች። እናታቸው ሙስሊም እንድትሆን በጽኑ ይመኙና ዱዓ ያደርጉላት የነበረ ቢሆንም እናታቸው ግን ማንገራገሯን አላቆመችም።
አንድ ቀን በአንድ አላህ ብቻ እንድታምንና የአላህንም ነቢይ እንድትከተል ሲመክሯት ስለ ነቢዩ አንዳንድ ቃላት ተናገረች። በዚህም ጊዜ ልጇ አቡ ሁረይራ እጅጉን አዘኑ። ዓይናቸው እንባ እንዳቀረረ ወደ ተከበሩት ነቢዩ ሰለላሁ ዐለይሂ ወሰለም ጋር ሄዱ። አንተ አቡ ሁረይራ፣ ለመሆኑ ምን ያስለቅሰሃል? አሏቸው። አቡ ሁረይራም እናቴ ኢስላምን እንድትቀበል ከመገፋፋት ወደ ኋላ ብዬ አላውቅም። እሷ ግን ሁልጊዜ በንቀት ትቃወመኛለች። ዛሬም እንደገና ብነግራት የማልወዳቸውን ቃላት ከእሷ ሰማው። የአቡ ሁረይራ እናት ልብ ኢስላምን ለመቀበል እንዲገራ ሁሉን ማድረግ ለሚችለው አላህ ዱዓ አድርጉልኝ ብሎ አቡ ሁረይራ ነቢዩን በጥብቅ ተማጸናቸው። የእኛ ነቢይም ሰለላሁ ዐለይሂ ወሰለም የአቡ ሁረይራን ጥያቄ በመቀበል ለእናታቸው ወዲያውኑ ዱዓ አደረጉላት። ከዚያ በኋላ ስለሆነው አቡ ሁረይራ በዚህ መልኩ ተናግሯል። ወደ ቤቴ ስሄድ በሩ ተዘግቶ አገኘሁት። የሚቀዳና የሚፈስ ውሃ ድምፅ ይሰማኛል። ወደ ቤት ለመግባት ስሞክር እናቴ አንተ አቡ ሁረይራ እዚያው ቆይ አለችኝ። ከዚያም ልብሷን ከለበሰች በኋላ ግባ አለችኝ። እኔም ወዲያውኑ ገባሁ። ከዚያም በኋላ እናቴ ከአላህ በስተቀር የሚገዙት ሌላ አምላክ እንደሌለ አምናለሁ፣ ሙሐመድም የአላህ ባሪያ አገልጋይ መሆናቸው እመሰክራለሁ በማለት ቃሏን ሰጠችኝ። ቀደም ብዬ በሐዘንና እያለቀስኩ እንደሄድኩት ሁሉ አሁን ደግሞ የደስታ እንባ እያነባሁ ወደ ነቢያችን ሰለላሁ ዐለይሂ ወሰለም ተመልሼ ሄድኩ። የአላህ መልእክተኛ ሆይ፣ የምስራች ዜና አለኝ አልኳቸው። አላህ የእርሶን ዱዓ ተቀብሎ የአቡ ሁረይራን እናት ወደ ኢስላም መርቷታል አልኳቸው በደስታ። አቡ ሁረይራ ረዲየላሁ ዐንሁ ነቢዩን ሲበዛ ይወዷቸው ነበር። ውለታ ለመክፈልም ፈለጉ። የፀሐይን ጨረር ሁሉ የያዘ የሚመስላቸው የነቢዩን ፊት ማየትና ንግግራቸውን ማዳመጥ አቡ ሁረይራ በጭራሽ ሰልችቷቸው አያውቅም ነበር። ላገኙት መልካም ዕድል ዘወትር አላህን ያወድሱና አቡ ሁረይራ ወደ ኢስላም ለመራው አላህ ምስጋና ይገባው ይሉ ነበር። ለአቡ ሁረይራ የነቢዩ ሰለላሁ ዐለይሂ ወሰለም ጓደኝነት እንዲያገኝ ለረዳው አላህ ምስጋና ይድረሰው ይሉ ነበር። አቡ ሁረይራ መዲና ከደረሰበት ወቅት ጀምሮ ዕውቀት ለመሰብሰብ ልባቸውን ክፍት አድርገው ነበር። የነቢዩ ሰለላሁ ዐለይሂ ወሰለም ታዋቂ ጓደኛ ዘይድ ብኑ ሳቢት ረዲየላሁ ዐንሁ የሚከተለውን ተናግሯል። አቡ ሁረይራ እኔና ሌላ ጓደኛዬ መስጊድ ውስጥ ሁሉን ቻይ ለሆነው አላህ እየሰገድንና ዚክር እያደረግን ሳለን የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም መጡ። ከእኛ ጋርም ተቀላቀሉ። እኛም ዝም ስንል የእኛ ነቢይ ዐለይሂ ሰላቱ ወሰላም ስታደርጉ የነበረውን ቀጥሉ አሉ። ስለዚህ ጓደኛዬና እኔ አቡ ሁረይራ ከማድረጋቸው በፊት ለአላህ ዱዓ አደረስን። ነቢዩም ለዱዓችን አሚን ማለት ጀመሩ። ከዚያም አቡ ሁረይራ እንዲህ አለ፣ ጌታዬ ሆይ፣ ሁለቱ ጓደኞቼ የጠየቁትን እጠይቅሃለሁ፣ እንዲሁም የማይረሳ ዕውቀትን እለምንሃለሁ በማለት ዱዓ አደረገ።
ነቢያችን ሰለላሁ ዐለይሂ ወሰለም አሚን አሉ። ከዚያም እኛ አላህን የማይረሳ እውቀት እንለምነዋለን ስንል ነቢያችን ሰለላሁ ዐለይሂ ወሰለም ያ የደውስ ወጣት ከእናንተ በፊት ይህንን ነገር አላህን ለምኗል አሉ። አቡ ሁረይራ በነበራቸው ከፍተኛ የማስታወስ ችሎታ ከነቢዩ ጋር ባሳለፏቸው 4 ዓመታት እሳቸው ሲናገሩ የሰሙትንና ሲሰሩ ያዩትን ነገሮች ሁሉ በአእምሯቸው ለማጠንጠን አቀዱ። ያላቸውን ልዩ ችሎታን በመገንዘባቸው በሙሉ ኃይል ለኢስላም አገልግሎት ይጠቀሙበት ጀመር። አቡ ሁረይራ የእረፍት ጊዜም ነበራቸው። ከብዙዎቹ ሙጃሂዶች በተለየ ሁኔታ ራሳቸውን ከንግድ ይልቅ በትምህርት ቢያሳልፉ ይመርጡ ነበር። ከብዙዎቹ አንሷሮች በተለየ ሁኔታም የሚያለመልሙት መሬትም ሆነ የሚንከባከቡት አዝመራ አቡ ሁረይራ አልነበራቸውም። መዲና ውስጥ ከነቢዩ ጋር ቆዩ። እሳቸው መንገድ ወይም ዘመቻ ሲሄዱ አብሯቸው አቡ ሁረይራ ይጓዛሉ፣ ይዘምታሉ። አቡ ሁረይራ ረዲየላሁ ዐንሁ በአእምሯቸው አጠንጥነው በያዟቸው ሐዲሶች ብዛት አብዛኞቹ ሰሓባዎች ይደነቁና ብዙውን ጊዜም አንድ ሐዲስ የትና በምን ሁኔታ ውስጥ እንደሰሙት ይጠይቋቸው ነበር። አንድ ጊዜ መርዋን ኢብኑል ሐከም የአቡ ሁረይራን የማስታወስ ችሎታ ለመፈተን ፈለገ። ከእሳቸው ጋር በአንድ ክፍል ውስጥ ተቀምጠው ሳለ ከአንድ መጋረጃ ጀርባ አቡ ሁረይራ ሳያውቁ አንድ ጸሐፊ በማስቀመጥ አቡ ሁረይራ ረዲየላሁ ዐንሁ የሚናገሩትን በሙሉ እንዲጽፈው አዘዘው። ከዓመት በኋላ መርዋን አቡ ሁረይራን በድጋሚ በመጥራት ጸሐፊው የመዘገበውን ሐዲስ እንዲደግሙለት ጠየቃቸው። አቡ ሁረይራም አላህ በሰጣቸው ችሎታ አንዲትም ቃል እንኳን አለመርሳታቸውን ለዛ ሶሐባ እውን ሆነለት። አቡ ሁረይራ ረዲየላሁ ዐንሁ በአእምሯቸው ያጠነጠኑትን ሐዲስና በአጠቃላይ የኢስላም እውቀትን ለማስተማርና ለማስተላለፍ ይጨነቁ ነበር። አንድ ቀን በመዲና ሱቅ አጠገብ ሲያልፉ እንደተለመደው ሰዎች በመሸጥና በመግዛት ተጠምደው አዩአቸው። አቡ ሁረይራም እንዲህ አሏቸው፣ እናንተ የመዲና ሕዝቦች ሆይ እንዴት ደካማ ናችሁ አሏቸው። አቡ ሁረይራ እኛን ደካማ የሚያስብል ምን ነገር አዩብን ብለው ጠየቋቸው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ውርስ እየታደለ እናንተ እዚህ ትሆናላችሁ፣ አትሄዱምና ድርሻችሁን አትወስዱም አሏቸው። አቡ ሁረይራ የት ነው አቡ ሁረይራ በማለት ነጋዴዎቹም ጠየቋቸው። መስጊድ ውስጥ ነው በማለት አቡ ሁረይራ መለሱላቸው። እነሱም በፍጥነት ሄዱ። አቡ ሁረይራ እነሱ እስከሚመለሱ ድረስ እዚያው ገበያ ቦታ ጠበቋቸው። ሰዎቹም ከጥቂት ቆይታ በኋላ ወዲያውኑ ተመለሱ። ከዚያም አቡ ሁረይራ ወደ መስጊድ ሄድን፣ ገባን፣ አንዳችም ነገር ሲታደል አላየንም አሏቸው። መስጊድ ውስጥ አንድም ሰው አላያችሁም ሲሉ ጠየቋቸው። ጥቂት ሰዎች ሶላት ሲሰግዱ፣ ጥቂት ሰዎች ቁርአን ሲያነቡ፣ እንዲሁም ጥቂት ሰዎች ስለ ሐላልና ስለ ሐራም ሲወያዩ አይተናል አሏቸው። አቡ ሁረይራም ወየሁላችሁ፣ ያ ነው የእኛ ነቢይ ዓለይሂ ሰላቱ ወሰላም ውርስ በማለት መለሱላቸው። አቡ ሁረይራ ለእውቀት በነበራቸው ብርቱ ፍላጎት የተነሳ ብዙ መከራዎችንና ችግሮችን አሳልፈዋል። ብዙውን ጊዜ ተርበዋል፣ ተጎሳቅለዋል። ስለ ራሳቸው ሲናገሩ በከባድ ረሃብ በተሰቃየሁ ጊዜ ወደ ነቢዩ አንድ ጓደኛ ዘንድ ሄጄ ስለ ቁርአን አንድ አያ አንቀጽ እጠይቀውና እርሱን እንማራለን። ከእሱ ጋር እቆያለሁ። ከዚያም ወደ ቤቱ ወስዶ ምግብ ይሰጠኛል። አንድ ቀን የደረሰብኝ ረሃብ በጣም የጠና ከመሆኑ የተነሳ በሆዴ ላይ ድንጋይ አሰርኩኝ። ከዚያም ሶሓቦች በሚተላለፉበት መንገድ ላይ ተቀመጥኩኝ። አቡበክር በአጠገቤ ሲያልፉ ስለ አላህ መጽሐፍ አንድ አያ አንቀጽ ጠየቅኳቸው። እኔ የጠየቅኳቸው እንዲጋብዙኝ ብቻ ነበር። ነገር ግን አቡበክር አላደረጉትም። ከዚያም ዑመር ኢብኑል ኸጣብ በአጠገቤ ሲያልፉ ስለ አንድ የቁርአን አንቀጽ ጠየቅኳቸው። ነገር ግን እሳቸውም አልጋበዙኝም። ከዚያ ሰላምና የአላህ ራሕመት በእሳቸው ላይ ይሁንና የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በአጠገቤ ሲያልፉ እንደ ራበኝ አወቁና አቡ ሁረይራ አሉኝ። እኔም ምን ልታዘዝ በማለት መለስኩላቸው። ከዚያም እቤታቸው ወሰዱኝ። ወተት በሳህን አገኙና ቤተሰባቸውን ይህንን ከየት አገኛችሁት በማለት ጠየቋቸው። አንድ ሰው ለእርሶ የላከው ነው በማለት ቤተሰቦቻቸው መለሱላቸው። አቡ ሁረይራ አህሉ ሶፋ መስጊድ አዳሪዎቹን ሄደህ ጥራቸው አሉኝ። አቡ ሁረይራም እንደተነገረኝ ፈጸሙ። ለአንድ ሰው የማይበቃ የነበረው ወተት በአላሁ ስብሓነሁ ወተዓላ ተአምር ለዛ ለመጣው ሰው ለሁሉ ተዳረሰ። በእርግጥ ሙስሊሞች ታላቅ ሀብትና እያንዳንዱ አይነት ጠቃሚ ነገር የታደሉበት ጊዜ መጣ። አቡ ሁረይራም የራሳቸውን የሀብት ድርሻ አገኙ። ቤት፣ ሚስት፣ ልጅ ነበራቸው። ነገር ግን የዚህ ሀብት መምጣት የእሳቸው ማንነትን አልለወጠውም። የተቸገሩባቸውን ቀናትም አልረሱም። እሳቸውም እንዲህ ይሉ ነበር፣ ወላጅ እንዳጣ ልጅ አደግኩ፣ እንደ ድሃና ምስኪን ተሰደድኩ። ለሆዴ ምግብ ከቡስራህ ቢንት ገዝዋህ ረዲየላሁ ዐንሃ መውሰድን አዘወትር ነበር። ሰዎች ከጉዞ ሲመለሱ አገለግላቸውና ለመሄድ ሲነሱ ግመሎቻቸውን እመራላቸው ነበር። ከዚያም አላህ እሷን ማለትም ቦስራህን እንዳገባ ምክንያት አደረገልኝ። ስለዚህ የአቡ ሁረይራን እምነት ላጠነከርለት ኢማም ረዲየላሁ ዐንሁ ላደረገው አላህ ምስጋና ይገባው። የመጨረሻ ሐረግ የመዲና አስተዳዳሪ የሆኑበት ጊዜ የሚያመላክት ነው። አብዛኛው የአቡ ሁረይራ ጊዜ ያልፍ የነበረው በመንፈሳዊ እንቅስቃሴዎችና ለአላህ በመገዛት ነው። ሌሊቱን በሶላት ቆሞ ማደርና በዒባዳ ማሳለፍ ባለቤታቸውንና ሴት ልጃቸውን ጨምሮ የቤተሰባቸው የተለመደ ተግባር ነበር። እሳቸው የሌሊቱን 1/3 ሰዓት ቆመው በዒባዳ ሲያድሩ፣ ባለቤታቸው ሌላኛው 1/3 ሰዓቱን በዒባዳ ያሳልፋሉ። ልጃቸው ደግሞ ቀሪውን 1/3 ሌሊት ይቆሙ ነበር። በዚህ ሁኔታ በአቡ ሁረይራህ ቤት ውስጥ ያለ ዒባዳ፣ ዚክርና ሶላት አንድ የሌሊት ሰዓት አታልፍም ነበር። አቡ ሁረይራ በዑመር ረዲየላሁ ዐንሁ ኸሊፋነት ዘመን ዑመር የባህሬን አስተዳዳሪ አድርገው ሹሟቸው ነበር። ዑመር በአስተዳዳሪነት ይሾሟቸው በነበሩት ሰዎች አመራረጥ ውስጥ በጣሙን ጠንቃቃ ነበሩ። ዑመር አስተዳዳሪዎቻቸውን እንዳይንደላቀቁ፣ በቁጠባ እንዲኖሩ እንዲሁም በሕጋዊ መንገድ እንኳን ቢሆን ብዙ ሀብት እንዳያካብቱ ሁልጊዜም ይጨነቁ ነበር። ረዲየላሁ ዐንሁ። ታዲያ ሁላችንም የሶሓባዎችን ታሪክ በሰማን ቁጥር የዒልም ፍላጎታችን፣ ለዲን ያለን ቦታ፣ የአላህ ፍራቻና በነቢዩ ሰለላሁ ዐለይሂ ወሰለም ሱና ላይ ምንጠነክር አላህ ያርገን እያልኩኝ፣ በምንሰማቸው የሶሓባ ታሪኮች እኔንም ሆነ እናንተን አላህ የምንጠቀምበት ያርገን እያልኩኝ፣ በአልሐያት ቲዩብ የምትከታተሉን ቤተሰቦቻችን በአዲስ ቻናል በኡሚ ቲዩብ ተመልሰን መጥተናል። ቻናሉን ለሁሉም ተደራሽ እንዲሆን subscribe፣ share እንዲሁም ለጓደኞቻችሁ እንድታጋሩ እየጠየቅን፣ አስተያየት በ comment እንድትሰጡም እያስታወስን፣ በቀጣይ የሶሓባ ታሪክ እስከምንገናኝ ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።